ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋ አይጠገም ነኝ። አብራችሁን ቆዩ። በቅድሚያም ባህላዊ የግጭት መፍቻ ስርዓቶች የሚፈጠሩ አለመግባባቶችን ለመፍታት እንደሚያግዙ የሀገር ሽማግሌዎች ተናገሩ። በክልሉ ያሉ ሀገር በቀል የግጭት መፍቻ ዘዴዎችን በመጠቀም ሰላምን ለማስፈን እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ገልጿል። አዲስ አለማየሁ ተጨማሪ ዘገባ ይዟል።
የሽምግልና ስርዓት እንደየአካባቢው ስምና ክዋኔ ቢለያይም በሰዎች አእምሮ ውስጥ ስነ ምግባራዊና መንፈሳዊ መልክ ይዞ በሚዛናዊነት ለዘመናት የዘለቀ ባህላዊ የፍትህ ስርዓት ነው። በኢትዮጵያ በተለያዩ ምክንያቶች የሚፈጠሩ ግጭቶችን በመፍታት ዘላቂ ሰላም ለማረጋገጥ ለዘመናት የዘለቀውን የሽምግልና እሴት ጠብቆ መቀጠል ደግሞ ከትውልዱ የሚጠበቅ ተግባር ነው። ቄስ አቦ አይጎላ በምዕራብ ጎንደር ዞን አብደራፊ ከተማ ነዋሪ ናቸው። እሳቸው እንደሚሉት በአካባቢያቸው ሀገር ጫታ የተባለ ባህላዊ ግጭት መፍቻ የሽምግልና ስርዓት አለ። ይህ ስርዓት በተለያዩ ምክንያቶች የሚፈጠሩ ግጭቶችን በዘላቂነት ለመፍታት እያገዘ ይገኛል።
የሽምግልና ጫታ የሀገር ሽማግሌዎች በአግባብ ይሰበሰባሉ። የበደልኩ ወይም ተበደልኩ የሚለው በአግባብ ይቀርባል። ሽማግሌ ሁለቶቹን ያዋውሳል። ከዛ ስርዓት እንዳይወጡ በዋስትና ይይዛቸዋል። ከዚህ በኋላ የተጎዱትም ያቀርባሉ፣ የጎዱትም ያቀርባሉ። ሽማግሌ ያን በማየት የተጎዳውን ካሳ እንዲካስ፣ የጎዳውን ደግሞ ከዛ ስራ እንዲያቆም አድርጎ አስታርቆ በሽማግሌ የሰጠውን ሽማግሌ የወሰነውን እንዲቀበሉ አድርጎ በዋስትና ተቀብለው ሰላም እንዲሆኑ፣ ሌላ ነገር እንዳያመጡ፣ ከዛ ከጊዜው በኋላ ሰላም ሆኖ አብረው ወንድማማች እንዲሆኑ ያደርጋል።
ሽምግልና በማህበረሰቡ ዘንድ ያለውን ከበሬታና ሀያልነት በባህሎችና በሃይማኖታዊ አስተምህሮቶች ማስተሳሰር እንደሚያስፈልግ የነገሩን ደግሞ አቶ አስማማው ምርኩዝና አቶ እያያው ሞላ ናቸው። የሀገር ሽማግሌዎቹ አሁን ላይ ያሉ የሰላም ችግሮችን በእርቅ መፍታት እንደሚያስፈልግ መክረዋል።
ምን መስራት አለብን? የእርቅ አውድማ መክፈት አለብን። በውጭም በውስጥም ድሃ እንዲሞት ካልተፈለገ ግዴታ ከውጭና ከውስጥ ያሉትን ነገሮች ችግሮችን መፍታት በእርቅ የተጋጩትን ወገን ወደ ሰላም አምጥቶ ለመንግስትም ሆነ ለግለሰብ ጤንነት እንዲያመጣ ነው።
የበደል ካሳ የሚባል አለ። አንድ ሰው በበደል ዝም ብሎ በግፍ ከተገደለ የበደል ካሳ ይቆረጥበታል። የደም ደግሞ የደም ማድረቅ ደግሞ ይቆረጥበታል። ሁለት አይነት ነው ደረጃው። ስለዚህ ሰው ማስታረቅ ትልቅ ትልቅ ነገር ነው። ሰውን ከሞት ማዳን፣ የተለያዩ ሰዎች ምስኪኖች እንዳይሞቱ በጉልበታም ምክንያት ትልቅ ነገር ነው። በጌታም በፈጣሪም ደግሞ ውለታ አለው ደም ማድረቅ። ሁሉም ወጣቱም ትልቁም ቄሱም ፖሊሱም ተባብረን ነው የኖርነ። ለወደፊቱ በሽምግልና የሚያልቅ ከሆነ ራሳችን ሰውተን እንሸመግላለን።
ሰላም ለሀገር ትልቅ ሀብት እንደሆነ ያስገነዘቡት ቄስ አቦ አይጎላ ሰላም እንዲሰፍን አባታዊ ኃላፊነታቸውን እየተወጡ መሆኑን ነግረውናል።
መጽሐፍም ይናገራል። ግጭት ልትጋጩ ትችላላችሁ፣ ግን ፀሐይ ሳይገባ ታረቁ፣ ፀሐይ እስኪገባ የቆየ እንደ አጋንንት ይቆጠራል የሚለውን መጽሐፉን እያነሳን እግዚአብሔር አምላክ መድኃኔዓለም ክርስቶስም ደግሞ ሰውን ይቅርታ እንጂ አትጣላው፣ ብትጣላውም ይቅርታ አድርግለት። መታረቅ ትልቅ ዋጋ በመኖሩ ሰላም ሰውን እንደሚጠቅም፣ የሰላም ሀብት ለሀገር ትልቅ ዋጋ እንዳለው፣ ለሰውም ጥሩ አድርጎ እንደሚያኖር ጥሩ አድርገን እንነግረዋለን። ሰው ደግሞ እኛ ባልነው ያቀረበውን አቅራቦት ወስነን አሁንም በቀጣዩ እንዲህ እንዲታረቅ እየሞከርን እየታገልን እየጣርን ነው ያለን።
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ በክልሉ ያሉ ሀገር በቀል የግጭት መፍቻ ዘዴዎችን በመጠቀም የሚስተዋሉ የሰላም እጦቶችን የመቅረፍ ተግባር እየተሰራ ነው ብለዋል።
አሁንም ዞኖች እና አካባቢዎች በየራሳቸው አካባቢ ከየራሳቸው ማህበራዊ ሀብት አኳያ አባቶችን እያሰበሰቡ የሀገር ሽማግሌዎች፣ የሃይማኖት አባቶች በጋራ ሆነው የታጠቁ ኃይሎች በሰላም እንዲገቡ፣ ከገቡም በኋላ ከማህበረሰቡ ውስጥ ተቀላቅለው በሰላማዊ ሁኔታ እንዲኖሩ፣ ይሄ ደም መመላለስ እና በተለያየ መንገድ የበቀል እርምጃዎች እንዳይኖሩና ዘላቂ ሰላም እንዲኖረን ከማድረግ አኳያ እነዚህ አደረጃጀቶች ማህበራዊ ሀብቶቻችን በጣም አስፈላጊ ስለሆኑ በዚህ መንገድ እየተሄደበት ያለው ርቀት የተጀመረው ጅማሮ በጣም ጥሩ ነው። ይህን አጠናክረን መቀጠል ይኖርብናል ማለት ነው።
ለዘመናት የዘለቀውን የሽምግልና ስርዓት ጠብቆ ለቀጣይ ትውልድ ማስተላለፍ እንደሚገባም የሃይማኖት አባቶችና የሀገር ሽማግሌዎች መልእክት አስተላልፈዋል።
በተያዘው የመኸር እርሻ ከ15,000 ኩንታል በላይ የአፈር ማዳበሪያ ለአርሶ አደሮች ማሰራጨቱን የነባሩ ጭልጋ ወረዳ ግብርና ጽሕፈት ቤት አስታወቀም። ግብዓት በወቅቱ እንደደረሳቸው የሚያነሱት አርሶ አደሮች በሰላም እጦት ምክንያት የአፈር ማዳበሪያን ለማጓጓዝ ለተጨማሪ ወጪ እንደተዳረጉ ተናግረዋል። ደስታ ካሳ አነጋግሯቸዋል፣ እንደሚከተለው ይቀርባል።
የነባሩ ጭልጋ ወረዳ በ2017-18 የመኸር እርሻ ወቅት ከ22,000 ሄክታር መሬት በላይ በዘር ለመሸፈን አቅዶ እየሰራ ይገኛል። ወረዳው በዘር ከሚሸፈነው መሬት ከ600,000 ኩንታል በላይ ምርት ለማግኘት ማቀዱንም የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሰለሞን ዳኘው ገልጸዋል። የታቀደውን የምርት መጠን ለማግኘትም ከ22,000 ኩንታል በላይ የአፈር ማዳበሪያ የተመደበ ሲሆን የቀረበለትን የአፈር ማዳበሪያ ለአርሶ አደሩ እያሰራጨ እንደሚገኝ ምክትል ኃላፊው ገልጸዋል።
22,131 ኩንታል የአፈር ማዳበሪያ ይቀርባል ተብሎ እቅድ ተሰጥቶና ወደ ስርጭት ገብተን 15,300 የአፈር ማዳበሪያ በዚህ ዓመት ለአርሶ አደሩ ፍትሐዊ በሆነ ስርጭት በደብተር እና በኩፐን ስርዓት እያሰራጨንና ቀድመው ለሚዘሩ ሰብሎች ጭምርት መድረስ ስላለበት ለአርሶ አደሩ በእቅዳችን መሰረት እሱን ትኩረት አድርገን እየተሰራ ያለበት ሁኔታ ስላለ እሱን ነው ስንፈልግ።
የአፈር ማዳበሪያ አቅርቦት ችግር እንደሌለ የሚገልጹት የወረዳው አርሶ አደሮች አንደኛና ሁለተኛ ዙር ወስደው ሶስተኛ ዙር ለመውሰድ እየጠበቁ እንደሚገኙ ነግረውናል።
በኩፐንና በተለያየ በደብተር ያለ የወሰደና ያልወሰደ ሁለት ዙር ወስደናል። ሁለተኛ ሶስተኛ ዙር አሁን ወደ ግንባር እየጠበቅን ያለን። ያው የዩሪያ እጥረት ደግሞ በዛ ላይ ያለ፣ ያው መሬቱ ግን ጥቁር አፈር ስለሆነ ስለዚህ ያው የማዳበሪያ በጣም ብዛት ያስፈልገዋል።
የነበረው አቅራቦትና ከአሁኑ አቅራቦት የአሁኑ በጣም እየተጠቀምን ነው ያለ። ለምን መጀመሪያ ላይ ራሱ ወጣቱ ማገኝም የነበረ በደብተር ሙሉ ደብተር አናገኝም የነበረ። ስለዚህ ግን በአንደኛ ዙር ሁለተኛ ዙር ዛሬ ወጣቱ እንኳን ባለ ደብተሩ ወጣቱም እየተደራጀ እያደራጁ በየቀኑ ራሱ በየጊዜው በየአቅጣጫው እየሰጡ ነው ያለው።
የአፈር ማዳበሪያ እጥረት ለወረዳው አርሶ አደሮች እንደ ችግር ባይነሳም እንኳን የሰላም እጦቱ ፈተና እንደሆነባቸው ያነሳሉ። በሌላ በኩል ደግሞ ከአሁን ቀደም በአቅራቢያቸው የነበረው የአፈር ማዳበሪያ ስርጭት አሁን ላይ ባይከል ከተማ እንዲወስዱ መደረጋቸው ለትራንስፖርትና አላስፈላጊ እንግልት እየተዳረጉ እንደሚገኙ ነግረውናል።
ከጊዜው አንጻር ማለት ነው። ያው መንገድ ላይም ሆነ የተለያየ ያው ስጋት አለበት። ምንመጣው ድሮ ጫንድባ ላይ ነበር። መጋዘን ላይ በደንብ የሆነ እየተከፋፈልን ጥሩ ውጤታማ እየሆነ ነበር። አሁን ግን ከትራንስፖርቱ እዛ ላይ ደግሞ መንገድ ላይ ስጋት አለን። በዛ ላይ በቃ ብዙ ያው እጥረት አለብን። ይሄን ነገር መንግስት ምናልባት አይቶ ቢያስተካክልልን።
ቅድም ላይ የነበረው በጣም ደካማ ነበር፣ በርበሬ አይጠቀም የነበር፣ አሁን በርበሬ እየተጠቀመ ነው ያለ። ስለዚህ ግን የቅድሙና ያሁኑ እኛም ጥቅም አግኝተናል። አሁንም መንግስት ደግሞ ከስተጀርባችን ሆኖ ያለን ችግር እየቀረነፈ ማዳበሪያ አቅርቦት ቢያቀርብልን የተሻለ ይመስላል ነው። ጫንድባ ይባላል። ጫንድባ ቀበሌ ከዛ ነው የምንከፋፈለው የነበረ። ከዛ አንስቶ እስከዚህ ድረስ 250 ብር እንከፍላለን። ስንመጣ 200 ብር፣ ከዛ ስንመጣ ስንሄድ 250 ብር፣ ድምሩ ጠቅላላ ለኛ 500 ብር የምንከፍል።
አርሶ አደሮቹ የሚያነሱትን የሰላም እጦት የሚጋሩት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ሰለሞን ዳኘው ችግሩን ለመቅረፍ የነባሩ ጭልጋ፣ የጭልጋ ወረዳና የከል ከተማ አስተዳደር ጥምር የሰላም አስከባሪ ኃይል በጋራ እየሰሩ ነው ብለዋል።
በየቀጠናው በየማህበራቱ እንደባለፉት ዓመታት ሄዶ ስርጭት አይሰራጭም። ስለዚህ ወደዚህ ሲመጡ መሀል ላይ ሽፍታ አለ፣ የታጠቀ ሽፍታ ስላለ እሱ ጋር ተያይዞ የሚገጥም አንዳንድ የጸጥታ ችግር አለ። የሶስቱ ወረዳ እንትን በጋራ እየሰራበት ሁኔታ አለ። አንዳንድ የእንዲህ አይነት ስጋት ሲኖር የሰላም አስከባሪ የሶስቱ ወረዳ ጥምር የሰላም አስከባሪ ስላለ ከሚጠረጠሩ ቦታዎች ላይ ለአርሶ አደሩ በመኪና ተጭኖ ሽኝት እየተደረገበት ያለበት ሁኔታ ስላለ ቀጣይ አሁንም ይህን እንትን እየተነጋገሩ የህዝብ ለህዝብ ግንኙነቱ የሚቀጥል መሆኑን ነው እንትን እያልን ያለው፣ እየተሰራም ነው።
አማራ ኤፍኤም ጎንደር 105.1 የእናንተን የተከበራችሁ አድማጭ ተመልካቾቻችን ፍላጎት ለማሟላት ዘመኑ የፈጠራቸውን የቴክኖሎጂ አማራጮች በመጠቀም እየተጋ ይገኛል።
አካባቢያዊ ስርጭቱን ከጀመረ 4 ዓመታትን ያስቆጠረው አማራ ኤፍኤም ጎንደር 105.1 ከአራቱም ጎንደር ዞኖች በተጨማሪ በከፊል ወሎ፣ ከፊል ጎጃም፣ አዊና ዋግምራ ብሔረሰብ አስተዳደር ዞኖች እየተደመጠ ይገኛል።
ከጊዜ ወደ ጊዜ አድማሱን እያሰፋ የሚገኘው ጣቢያችን በጎንደር ከተማ ደግሞ በ103.9 በመደመጥ ላይ ይገኛል።
ልቦና፣ በረራ፣
ዜና ፋሲል ትኩስ የመረጃ አማራጭ ከአማራ ኤፍኤም ጎንደር 105.1።
በቅርቡ በአዲስ የይዘት ማሻሻያ ወደ አድማጮች የቀረበው ጣቢያችን የአድማጮችን ፍላጎት ለማርካት አዳዲስ የዜናና የፕሮግራም ይዘቶችን ይዞ መጥቷል።
ይህ ብቻ አይደለም። አማራ ኤፍኤም ጎንደር 105.1 አሚኮ በምሽት የዜና እወጃው በቀጥታ ወደ እናንተ ከጎንደር ስቱዲዮ ወቅታዊ፣ ተአማኒና ትኩስ መረጃዎችን ማቅረብ ጀምሯል። አማራ ኤፍኤም ጎንደር 105.1 ለህብረተሰብ ለውጥ እንተጋለን።
በጎንደር ከተማ አስተዳደር በሚሰሩ የልማት ስራዎች በመሳተፋቸው ገቢ ከማግኘታቸው በተጨማሪ በከተማው ልማት አሻራቸውን እያሳረፉ መሆኑን የስራ ዕድል የተፈጠረላቸው ወጣቶች ተናገሩ። በልማት ስራዎች ከ47 ሺህ በላይ የህብረተሰብ ክፍሎች የስራ ዕድል መፍጠር መቻሉን የጎንደር ከተማ አስተዳደር አስታውቋል። መረጃውን ዳንኤል ወርቄ እንደሚከተለው ያቀርበዋል።
የኮሪደር ልማት ስራዎች፣ የአፄ ፋሲለደስ አብያተ መንግስታት እድሳትና ሌሎች የልማት ስራዎች የጎንደር ከተማን ገጽታ እየቀየሩ ይገኛሉ። እነዚህ የልማት ስራዎች የከተማዋን ነዋሪ አኗኗር ከመቀየር ባለፈ ለበርካታ ዜጎችም የስራ እድል መፍጠር ችሏል። በዚህም የስራ እድል ተጠቃሚ የሆኑ ወጣቶች በተፈጠረላቸው እድል ደስተኛ መሆናቸውን ተናግረዋል።
ይህ ቀላል የሚባል ነገር አይደለም። ለበርካታ ዜጎች የስራ እድል የፈጠረ ልማት ነው። አሁን እንዳልኩ ከቀን ሰራተኛ ጀምሮ፣ ከባለሙያ ጀምሮ፣ እንዲሁም በተለያዩ ዩኒቨርሲቲዎች የተመረቁት በተለያየ የስራ እድል እያሳተፍናቸው እንገኛለን። እነሱም ጥሩ ሙያ እየወሰዱ ይገኛል።
ስሜ ማህደር ደሴ ይባላል። ያው በዚህ በጎንደር ከተማ ነዋሪ ነኝ እና ይሄ እድል በመምጣቱ ለብዙዎቻችን የስራ እድል ተፈጥሯል ብዬ አምናለሁኝ እና ያው ከተማችንም ውብ እየሆነች ስለሆነ እኛም ያው ጊዜያችን ተጠቅመን እየሰራን እንገኛለን።
መሀል ላይ አንድ አመት አካባቢ ምናምን ያው ዝም ብለን ቁጭ ብለን የነበረ፣ አሁን ላይ ደግሞ ያው ይሄ እድል ሲፈጠር እኛ ደስተኞች ነን፣ ተጠቃሚ እየሆነ ነው። ያው ደስተኛ ነን ነው ያው እኛ እኔ ብቻም ሳይሆን ሌሎችም ተጠቃሚ እየሆኑ እያየናቸው ስለሆነ ያው የሁሉም ነው ደስ ይላል። ቆንጆ ነው።
ከተፈጠረላቸው የስራ እድል በተጨማሪ የከተማዋን ገጽታ በመቀየር በኩል የራሳቸውን ድርሻ እየተወጡ መሆኑን የሚናገሩት።
ይህ የኮሪደር ልማት በመምጣቱ በጣም ደስተኛ ነን። ከመንገድን ከመገንባት የመንገድ ዳርን ከማስዋብ አንጻር ከሱም በዘለለ ለተለያዩ ዜጎች የስራ እድል ፈጥሮልናል እና ይህ ኮሪደር ለእኛ በመምጣቱ በጣም ደስተኛ ነን። አሁን የ phase two ን እየሰራ ነው የምንገኘው።
ከተማችን እንደዚህ በመለወጧ የበኩሌን አሻራ እያስቀመጥኩ ይሆናል ብዬ አምናለሁኝ። በተጨማሪ ያው ሁሉንም የምንሰራውም የህብረት ስራ ስለሆነ ደስ ይላል። በጋራ የምንሰራው ስራም ስለሆነ ያን ያህል የሚያደክም አይደለምና ያው ጥሩ እድል ነው ብዬ አምናለሁ። ያው ወንዶችም ሴቶችም ሁኑ 24 ሰዓት የስራ እድል በመፈጠሩ ጊዜያችን እያመቻቸን በመስራታችንም ጥሩ የስራ እድል ተፈጥሯል ብዬ አምናለሁ።
ያው እንደምታዩት ቀንም ሌሊት ነው የምንሰራው። ስራው ደስ ይላል። የምንሰራውን በአካልም ያው እያያችሁት ስለሆነ ደስ ነው የሚለው። ያው እንቀጥላለን ብዬ አስባለሁ። ከተማን በመቀየር አቅጣጫም ስናየው ቆንጆ ነው። አሳታፊም ስለሆነ ሴቶችም ወንዶችም ወጣቶችም ሽማግሌዎችም እንደዚህ እየተሳተፉ ነው ያሉት። ተማሪዎችም እንደዚህ በትርፍ ሰዓታቸው እየሰሩ የተለወጡ ደስ እያላቸው ነው ያሉት።
በተያዘው ዓመት ከ47 ሺህ በላይ ለሆኑ ዜጎች የስራ ዕድል ለመፍጠር ታቅዶ ሲሰራ መቆየቱን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ተናግረዋል። በበጀት ዓመቱ የእቅዱን 95% ማሳካት እንደተቻለ ጠቅሰዋል።
አጠቃላይ ልማቶች በጣም በርካታ የስራ እድል እየፈጠሩ ይገኛሉ። በዚህ ዓመት እንግዲህ 47,038 የስራ እድል እንፈጥራለን ብለን ነው አስበን የሰራ ነው። እንግዲህ የዚህን 95% ያሳካንበትና በጣም በርካታ ወጣት የስራ እድል የፈጠርንበት ነው። ባለፉት 2-3 ዓመታት 10 ሺህ 5 ሺህ እንኳን ስራ እድል ለመፍጠር በጣም ተቸግረን የቆየንበት ነውና እነዚህ ትልልቅ ፕሮጀክቶች መምጣታቸው ወደ ከተማችን በጊዜያዊም በቋሚም ያለውን ቁጥር በጣም ከፍ ነው ያደረገልን።
የስራ ዕድል ከተፈጠረላቸው ሰዎች ውስጥ 58% ቋሚ የስራ ዕድል ተጠቃሚ መሆናቸውን ተቀዳሚ ምክትል ከንቲባው ገልጸዋል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ተስፋዬ አይጠገብ ነበርኩ። ጤና ይስጥልን።